ልኝ ውድና የተከበራችሁ የራሷ ቲዩብ ተመልካቾች እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? በእኔ ጋር ሁሉ ሰላም ሁሉ አማን ነው አልሐምዱሊላህ። በእናንተም ጋር ሁሉ ሰላም ሁሉ አማን እንደሆነ ሙሉ ተስፋ አለኝ። ለራሷ ቲዩብ አዲስ ከሆናችሁ በድጋሚ share፣ subscribe፣ like አድርጉ ማለት ነው። እንዲሁም የቀድሞ ቤተሰቦቼ like በሚለው ቪዲዮውን የምናዳምጥና የምናይ ይሆናል ማለት ነው። ዛሬ በአዲስ መልኩ እንግዲህ ከች ብያለሁ። በአዲስ መልኩ የመጣሁት ምን ይዤ ነው እንግዲህ እንደተለመደው ነው። እነ ሄሉ ናቸው ዛሬ እንግዲህ ሄሉና እንዳልክ እንዲሁም ጥሌ ዛሬ ተጨምሯል። ትናንትና ሄሉና እንዳልክ ነበሩ። ባለው ነገር ላይ ለመግባባት እየሞከሩ ነበር። ትናንትና በጣም ያው ተነጋግረዋል፣ ግን ባለመግባባት ነገሩን ባለመግባባት ነው የጨረሱት። ዛሬ ደግሞ እንግዲህ መጥተዋል። ዛሬም ደግሞ ሲመጡ ምንድን ነው ተግባቡ ወይስ አልተግባቡም የሚለውን ነው የምናየው። ሁላችንም እንግዲህ ያው እንዳመለካከታችን የሁላችንም አስተያየት እንሰጣለን። ደግሞ ከምናያቸው ነገሮች real ነው ብለን እንትን አንልም። ምክንያቱም ያው ሁሉም የየራሳችን አመለካከት ስላለ ማለት ነው። እስኪ ዛሬ እንግዲህ የኔን አመለካከት ነው የምነግራችሁ ማለት ነው። እነ ሄሉ ያው ሄሉ interview ላይ ያችን ቃል በተናገረችው ቃል አሁን ድረስ ያው እንዳልክ ተናዶባታል ወይንም ደግሞ አበሳጭቶታል፣ ቅር ተሰኝቶበታል። ምክንያቱም ሄሉ አሁን ያው ተናቲ ጋር ታሁን ቀደም እንደተጣሉ ስለተናገረች ዛሬ ላይ ግን ተናቲ ጋር እየተደዋወልን ነገሮች እንድናስተካክል ነው የምትለው ቃል እንዳልክም በጣም ያው አብሰልስለዋለች ማለት ነው። ሄሉ ያው የህይወት ታሪኳን ስትናገር ግዴታም የፍቅር ህይወቷን መናገር ነበረባት እና የአለፈውንም አሁንም ያለችበትን ጭምር እንደተናገረች ነው የምታወራው። እንግዲህ እንዳልክ ደግሞ እኔን እወድሃለሁ፣ ለአንተ ልዩ ስሜት አለኝ፣ ከሌላ ሴት ጋር ለምን አየሁህ ብለሽ እንደዛ ስትሆኝ ነበር። ግን እንደገና ደግሞ ከናቲ ጋር ደግሞ ሌላ ውስጥ ነሽ፣ ከኔ ጋር ሌላ ውስጥ ነሽ። እንዴት ነው እያካሄድሽ ያለሽው? ምን ላይ ነሽ? ማንኛችን ጋር ነሽ? አይነት ነገር ነው። እንግዲህ ሄሉ ከአሁን ፊት አንቺ እና እኔ ምንም አይነት ነገር የለንም ጓደኛማቾች ነን ስላልከኝ ዛሬ ምን ተቀይሮ ነው ያንን ስላልኩ ያለፈ ህይወቴን ወይም እየኖርኩት ያለሁትን ህይወት ስናገር ዛሬ ከንክኖ ዛሬ እንደዚህ ልትል የቻልከው ምን ተገኘ? ምክንያቱም ከአሁን ፊት እኔ እንደዛ ሳስረዳ ያልተረዳ ሰውዬ ዛሬ ምኑ ነው ጥፋት ሆኖ የታየ ብላ ስጠይቀው እኔ እኮ ጥፋት ሆኖ አይደለም የታየ፣ ግን እንዴት ነው አሁን ለእኔ ያለሽ ቦታ ሌላ ነው፣ ለእሱ ያለሽ ቦታም ሌላ ነው። እንዴት ነው ታዲያ ይህን ነገር እያካሄድሽ ያለሽው ነው? እኔም መጠቀሚያ አድርገሽ ነበር ነው እንደ ትናንትናው ነው እያለ የነበረው። እንግዲህ ሄሉ እኔ አስመሳይ ሴት አይደለሁም፣ እኔ ያው ታረቅን አላልኩም፣ ነገሮችን ግን ለመግባባት ወይንም ደግሞ ነገሮችን በጥሩ ሁኔታ ለማካሄድ እየሞከርን ነው እንጂ ያልኩት ታረቅን አብረን ሆነን አላልኩም። እኔ ደግሞ እንደዛ ስሆን የነበረው እኔ እውነት ነው አንተ አልተረዳኝም እንጂ እኔ በጣም ቀርቤ ለማስረዳት ብሞክርም አንተ ግን እያልከኝ የነበረው እህትና ጓደኛና ጓደኛ ብቻ ነው፣ ሌላ ነገር እኔና አንቺ መሀል የለም ስላልከኝ አሁን ምን ተፈጥሮ ነው አሁን እንደዚህ የሚያደርግህ ነው? ለአንተን የሚነካ ነገር ኖሮ ነው ትለዋለች። እንግዲህ ያው እንዳልክ በጣም ያ ነገር አናዶታል። ምክንያቱም ይመስለኛል እሱም ደግሞ አሁን እንደዚህ የተናደደው በቃ ለሄሉ ያው ፍቅር አለው። በፊትም ያው ሲናገረው ነበረ። ተካናዳ መቅረት ማለት እንግዲህ ተውጪ የውጭ ሀገር process አልቆለት ቀረ ማለት ያው እንግዲህ አንድ ሰው ለሚወደው ወይም ለሚያፈቅረው ወይም ለሚያከብረው ሰው ነው እና በጣም ልዩ ቦታ ስላለው ነው ለሄሉ ያንን የውጭ ሀገር process የሰረዘው እና እንግዲህ ያው ሄሉ ያችን ቃል በመጠቀሟ እንግዲህ እንዳልክን እንደዚህ አንድ ቀንም ሁለት ቀን አንገብግቦታል ማለት ነው። እንግዲህ ጥሌም ለማስማማት ሽርሽር እያለ ነው። እንግዲህ እንዳልክ በዛ ጋር ሲሄድበት፣ ሄሉ በዛ ጋር ስትሄድበት እንግዲህ ሁለቶቹም ጋር ሆኖ ያው ለመወሰን ከብዶት ለማረጋጋት እየሞከረ ነበር ማለት ነው። ጥሩ ጓደኛ እንደዚህ ነው ማለት ነው። በጣም ጥሩ ሰው ነህ። በዚሁ አጋጣሚ ሄሉም ደግሞ እንግዲህ ተረጋግታችሁ ነገሮችን ለመፍታት መሞከር ነው እና አንቺም ያው ጥፋት ካለብሽ ጥፋትሽን ይቅርታ ብለሽ እንደገና ወደ ነበራችሁበት ተመለሱ። ያው አንቺ ለሱ እሱ ለአንቺ ያለውን ቦታ ለማወቅም ከሆነ ነገሩን አታክሩት። ያው እንደዚህ እንደዚህ ነበረ እንደዚህ ነው ብለሽ በአጭሩ ለማስረዳት ሞክሪ ማለት ነው። ያው እንግዲህ ያው አንዳንዴ አንድ ሰው ለኛ ያለውን ቦታ ለማወቅ ስንፈልግ የምናደርጋቸው ነገሮች ለእኛ ቀላል ነገር መስሎ ለሌሎች ደግሞ ከበድ ብሎ የሚታያቸው ነገር ነውና እንዳልክም ደግሞ አሁን እንደዚህ ጓ ያለው ያው ምንድን ነው እንዴት ነው ሄሉ እውነት ተናቲ ጋራ ፍቅራቸው እንዲቀጥሉ ነው ወይንስ እኔን ለመጀረብ ነው ብሎ እሱም ደግሞ የራሱን ጓ እያለባት ነው። ምክንያቱም ያው ከእሷ ያለውን እውነታ ለማወቅ ለናቲ ቦታ አላት የላትም፣ ከህይወቷ አስወጥተዋለች ወይስ አላስወጣችሁም የሚለውን ነገር ለማወቅ ፈልጎ ነው ማለት ነው። እንዳልክም እንደዚህ የሚሆነው ምክንያቱም እንደምወደው እንደምታፈቅረው ነግረዋለች። ደግሞ አሁን ናቲን እወደዋለሁ ነገሮችን ለማስተካከል ሂደት ላይ ነን ስላለችው አሀ እኔ አሁን በወደድኳት ሰዓት ናቲ ጋር ፍቅር አላት ማለት ነው ብሎ ደግሞ የራሱን እሱ እንዴት ነው ብሎ የራሱን ጓ ብሏል። እንግዲህ ሄሉ ይህን ያለውን ሁኔታ አይታ ለናቲ ያላትን ፍቅር አዎ እውነት ነው፣ አይ አንተን የምወደው የሚለውን ነገር ለማጣራት ይመስላል እኔ እንደተመለከትኩት ማለት ነው። ውዶቼ፣ ማሮቼ፣ ፍቅሮቼ እናንተ ደግሞ የራሳችሁን አመለካከት የራሳችሁን comment box ላይ ያሳዩኝ ወይንም ደግሞ ጻፉልኝ ማለት ነው። እኔ እንደ ራሴ እንደተመለከትኩት ግን ሄሉም የራሷን ለመፈተን ያደረገችው ጥረት አለ፣ እንዳልክም ደግሞ ለማወቅ የሚያደርገው ጥረት ነው ማለት ነው። አሁን ግን በመካከል ላይ ጥሌ ተንገላታተ። እንግዲህ ሶሲ ኖራ ቢሆን ሶሲ ሄሉን ታረጋጋለች፣ ጥሌ ደግሞ እንዳልክን ያረጋጋል። እና በመካከል ዝርዝሩ ያው የሰው ልጅ የሚጨቃጨቀው የሚጣላው ሲፋቀር ወይንም ደግሞ ሲዋደድ ነው። በነገራችን ላይ ያው ጠብ ተሌለ ፍቅር የለም። ምክንያቱም አንዳንዴ ጓገጭ ስትሉ እንደ አዲስ ደግሞ ስትታረቁ ፍቅር እያበበ እየአማረ ይሄዳል ማለት ነው። ጥል ስላችሁ ይሄ ቦክስ እርግጫ ምናምን አይደለም በነገራችን ላይ። እና ያው ነገሮች አንዳንዴ ባለመስማማት ወይንም ደግሞ ነገሮች እንደዛ አለ አይደለ ጋጨት ስትሉ ተተቀያየማችሁ ወዲያውኑ የሩቁ መኮራረፍ ሳይሆን ወዲያውኑ ታረቅ የሚሏት ነገር የለችም። ያው ፍቅር እንዲያብብ ማጣፈጫ ትባላለች። እና ሄሉና እንዳልክት እንግዲህ ያው የየራሳችሁ ፍተሻ እያደረጋችሁ ነው። አንቺም እሱን እየፈተሽሽ ነው፣ እሱም አንቺን እየፈተሸ ነው። እንግዲህ እንደዚህ ተፈታትናችሁ አንድ ቀን የራሳችሁን መንገድ ትሄዳላችሁ ብዬ አስባለሁ። ምክንያቱም እንዳልክ ወደ አንቺ ይመጣል፣ አንቺ ወደ እንዳልክ ትሄጃለሽ፣ ትጣመራላችሁ፣ አብራችሁ ትኖራላችሁ የሚለው ሀሳብ like ይደረግልኝና ያው እንግዲህ አብራችሁ እንደምንኖሩ ወይንም ደግሞ አብራችሁ ህይወታችሁ ያማረ እየሰመረ እንደሚሆን ሙሉ ተስፋ አለኝ። ውዶቼ፣ ማሮቼ፣ ፍቅሮቼ እናንተስ ምንድን ነው እየተመለከታችሁት ያያችሁት ምንድን ነው? እኔ ግን እንዳየሁት እንደተመለከትኩት ይህን ነገር ነው እያየሁት ያለሁት። ምክንያቱም ሄሉም የራሷን እየፈተነ ነው፣ እያየች ነው ለእሷ ያለውን ቦታ። እንዳልክም ደግሞ ከናቲ ጋር ገና አሁን ፍቅር አለባት ወይንስ ናቲን ጥላው ከኔ ጋር ነች፣ እውነቷን ከኔ ጋር ነች የሚለውን እያጣራ ነው። ተንግዲህ ውዶቼ፣ ማሮቼ፣ ፍቅሮቼ አሁንም ደግመዋለሁ፣ like፣ subscribe፣ share አድርጎ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። Goodbye።